ሰላም ኦርቶዶክሳውያን፣ በዚህ ቪዲዮ ቅዱሳን ስዕላት ስዕለ አድኅኖ ይባላሉ ወይስ አይባሉም የሚለው የምንመለከት ይሆናል። ሰዓሊ ኃይለማርያም ሽመልስ ነኝ። በቅዱሳን ስዕላት ዙሪያ ጥናት አድራጊ፣ ሀያሲ እና መጽሐፍ አዘጋጅ ነኝ። እንዲሁም በቅዱሳን ስዕላት በመሳል ቤተክርስቲያን እያገለገልኩ እገኛለሁ። ወደ ቪዲዮአችን ስንገባ ቅዱሳን ስዕላት የሚለው ቃል ሁለት ቃላቶች የተገናኘ ነው። ቅዱስና ስዕል ከሚለው የተገናኘ ነው። ስዕል የሚለውን ቃል ስንመለከት ሀሳቡ የአንድን ነገር በሚታይ መልኩ፣ በእይታ መልኩ ሊገልጽ የሚችል ምሳሌ፣ አምሳል የሆነ ነገር ማለት እንችላለን። ብዙ ትርጉምና ብዙ የስዕል አይነቶች አሉ። እነዛን ወደፊት የምናያቸው ይሆናል። በዚህ አጭር ቪዲዮ የምንመለከተው ግን ቅዱሳን ስዕላት የሚለውን ስለሆነ ከስዕል አይነቶች ውስጥ ላይ ምንም እንኳን ሶስት ቢሆኑ፣ ቅዱስ፣ እርኩስና ዓለማዊ ስዕል ቢሆኑ፣ አንደኛውን section ብቻ የምንመለከት ይሆናል ማለት ነው። ስለዚህ ቅዱስ ስዕል ስንል ምን ማለት ነው ሲባል ቅዱስ የሚለውን ቃልን እንፈተዋለን። ቅዱስ ማለት ለየ፣ አከበረ፣ መረጠ፣ ንጹሕ፣ ጽሩይ ማለት ነው። እና ስለዚህ ከዚህ በመነሳት የቤተ ክርስቲያን ስዕሎች የተለዩ፣ የተመረጡ፣ ንጹሕ የሆኑ፣ የተከበሩ እንደሆነ እንመለከታለን ማለት ነው። ስለዚህ ለእግዚአብሔር አገልግሎት የተለዩ፣ የተመረጡ፣ የተከበሩ፣ ንጹሕ የሆኑ ስዕላቶች በሙሉ ቅዱሳን ስዕላት የሚባለው section ውስጥ ላይ ወይም ደግሞ ክፍል ውስጥ ላይ እንከታቸዋለን ማለት ነው። ስለዚህ ቅዱስ ያሰኛቸው ምንድን ነው እነዚህ ስዕሎች የሚለውን ስንመለከት አንደኛ የቅዱሳንን ታሪክና ማንነት በጊዜው ላልነበረን በመንፈስ ዓይን እንድናይ ስለሚያደርጉን አንደኛ ቅዱሳን ስዕላት ይባላሉ ማለት ነው። ሁለተኛ ነገር ደግሞ ከዓለማውያን ስዕሎች ወይም ከእርኩሳን ስዕሎች የሚያስተላልፉት መልእክት ወይም የስዕሉ ባለቤቶች የተለዩ ስለሆኑ ማለት ነው። ስለዚህ አንዱ የቅዱስ ትርጉም የተለየ ማለት ነው እና ከቅዱሳንን ሕይወት የሚገልጹ በመሆናቸው፣ ፈጽሞ የተለዩ በመሆናቸው ቅዱሳን ይባላሉ ማለት ነው። ወይም ቅዱሳት ስዕላት ውስጥ ይካተታሉ። ሌላው ደግሞ የስዕሉ ባለቤቶች ራሱ ወገናቸው ቅዱሳን ስለሆኑ፣ የተቀደሱ ስለሆኑ እነዚህ ስዕሎችም የነዛ የተቀደሱ ወገኖች ስዕሎች ናቸው። ለምሳሌ የአንድ የግለሰብ ሰው ስዕል ይሄ የእገሌ ስዕል ነው እንደሚባል ሁሉ የአንድ ቅዱስ ስዕልም የሁሉም ቅዱሳን ስዕሎች በአንድ ላይ ጠቅልለን ምን ልንላቸው እንችላለን? ይሄ የቅዱሳን ስዕሎች ነው ወይም የቅዱሳን ስዕሎች ናቸው ብለን መጥራት እንችላለን ማለት ነው። ስለዚህ ስዕሎችን ስንከፋፈል የኃጥአን ስዕሎች፣ የእርኩሳን ስዕሎች፣ የዲያብሎስና የአጋንንት ስዕሎች ወይም ደግሞ የዓለማውያን ስዕሎች እንደሚባል ደግሞ ይሄ ደግሞ የቅዱሳን ስዕሎች በማለት ስለሚጠቀሱ ወይም ደግሞ ወገናቸው ክፍላቸውም ከቅዱሳን ወገን ስለሆነ በተቀጥያ የቅዱሳን ስዕሎች ተብሎ ይጠራሉ ማለት ነው። አራተኛው ደግሞ የምንመለከተው እግዚአብሔር ለካህኑ በሰጠው ስልጣን አማካኝነት በጸሎት ሲባረኩ ስዕላቱ ከአንድ ተራ ስዕልነት ተቀይረው ምን ስለሚሆኑ ነው? ቅዱስ የሆነ ነዋይ ወይም ደግሞ የቤተ ክርስቲያን መገልገያ ስለሚሆኑ የዛኔ ስዕላቱም ቅዱስ ይሰኛሉ ማለት ነው። ይሄ ስዕል ቅዱስ ነው አንዱ የሚያሰኘው በካህን መባረኩ ነው ማለት ነው። ስለዚህ ቤታችን ስዕል ስንገዛ ወይም ለቤተ ክርስቲያን ስንሰጥ ዝም ብለን ሄደን ማስቀመጥ የለብንም። በካህን መባረክ አለበት ማለት ነው። በካህኑ አማካኝነት እግዚአብሔር በሰጠው ስልጣን ሲባረክ፣ ጸሎት ሲደረግበት የዛኔ ምንም እንኳን የእንጨት ስዕል ወይም የብራናም ሊሆን ይችላል፣ ወር የሸራም ሊሆን ይችላል። ስዕሉ ምንም እንኳን ማቴሪያሉ የተሰራበት ያ ቢሆንም ሲባረክ ግን ማለት ነው፣ አዎ የሸራ ስዕል ነው፣ ግን ምን አይነት የሸራ ስዕል ሲባል የተቀደሰ፣ የተባረከ፣ የተለየ፣ ተራ ያልሆነ፣ በልዩ ቦታ ሊቀመጥ የሚገባው ስዕል በማለት ቅዱሳን ስዕላት ይባላሉ ማለት ነው። ስለዚህ ከግለሰብ ፎቶዎች የሚለዩት አንደኛው መባረካቸው ራሱ ልዩ ያደርጋቸዋል ማለት ነው። ሌላኛው ደግሞ የእግዚአብሔር ማደሪያ ስለሚሆኑ ቅዱሳን ስዕላት የተለዩ ናቸው ወይም ደግሞ ቅዱስ ይሰኛሉ ማለት ነው። ስለዚህ እንዴት የእግዚአብሔር ማደሪያ ሊሆኑ ይችላል ብለን ስንመለከት እግዚአብሔር መንፈሱን ስለሚያሳድርባቸው፣ እግዚአብሔርም ስለሚገለጥባቸው፣ ምክንያቱም ካህኑ ሲባርካቸው የመባረክ ሂደቱም ያው መንፈስ ቅዱስ ማደሪያ ስለሚሆኑ ማለት ልክ እንደ ታቦቱ፣ መስቀሉ፣ ጸበሉ፣ እምነቱ ሁሉ ቅዱሳን ስዕላትም ምን ይደረጋሉ ማለት ነው? ይባረካሉ። ያኔ የማን ማደሪያ ይሆናሉ ማለት? የመንፈስ ቅዱስ ማደሪያ ይሆናሉ። ጸጋ የሚገኝባቸው ይሆናሉ ማለት ነው። ይህንንም በኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ እንዴት ቅዱስ ቅባት እንደሚዘጋጅ ነግሮት ለአባታችን ሙሴ፣ ከዛ ያንን ይዞ ሄዶ ቤተ መቅደስ ያሉ ንዋየ ቅዱሳትን ምን እንዲያደርግ ያዘዋል? እንዲቀባቸው፣ እንዲባርካቸው፣ እንዲቀድሳቸው፣ ከዛስ ቅድስተ ቅዱሳን እንደሚሆን፣ የሚነካቸው ምን ስለሚሆን እንደሚቀደስ እንደተናገረ እግዚአብሔር አምላካችን እናገኛለን ማለት። ስለዚህ ይህን መሰረት አድርጋ ቤተክርስቲያን ቅዱሳን ስዕላት ከተሳሉ በኋላ ቤተክርስቲያን ላይ ሲመጡ ራሱ ዝም ብሎ አገልግሎት ላይ አይውሉም። ምን መደረግ አለበት? ይባረካሉ ማለት ነው። በተለይ የቤተ መቅደስ ስዕሎች ህንፃ ቤተክርስቲያኑ ሲያልቅ አብሮ ህንፃ ቤተክርስቲያኑ በሜሮን እንደሚከብረው ቅዱሳን ስዕላቱን በሜሮን ይከብራሉ ማለት ነው። ስለዚህ በዚህ ሂደት ሰዎች ሄደው ስዕላቱን ሲነኳቸው የተባረኩ የተቀደሱ ስዕሎች ስለነበሩ ያኔ የሚነካቸው ምን ይሆናል? ይቀደሳል ማለት። ስለዚህ የመቀደሻ አንዱ ምክንያቶች ናቸው፣ የመቀደሻ መንገዶች ናቸው። ስለዚህ አንድ ሰው ለመቀደስ ምን ላድርግ ሲል አንዱ የተባረኩ ስዕሎችን ሄዶ በንስሐ ታጥቦ እግዚአብሔርን ይቅር በለኝ ብሎ በእምነት ሄዶ ስዕሉን ከነካ ይፈወሳል፣ ይቀደሳል ማለት ነው። 12 ዓመት ደም ይፈሳት የነበረችው ሴት የጌታን ጨርቅ ነክታ እንደተፈወሰች ማለት ነው። ስዕላቱን የሚነካቸው ስለሚቀደስና የእግዚአብሔር ማደሪያ በመሆናቸው ምክንያት ተአምራት ስለሚያደርጉ ነው። ስለዚህ የተአምር፣ የበረከት፣ የረድኤት አንድ ምንጭ በመሆናቸው ራሱ ስዕላቶቹ የተቀደሱ ናቸው። ከሌሎች ዓለማውያን ስዕሎች አንዱ የሚለዩት ምንድነው? ቅዱሳን ስዕላት የሚነካቸው ሰዎች ይፈወሳሉ። በስዕላቱ ፊት ቆመው የሚጸልዩ ሰዎች በእምነት ምን ይደረግላቸው? ጸሎታቸው ይሰማል፣ እግዚአብሔር ይረዳቸዋል ማለት ነው። ስለዚህ ስዕልም ባይኖር እግዚአብሔር ይፈውሳል። በስዕልም ላይ ግን አድሮ እግዚአብሔር ይፈውሳል። ስለዚህ እግዚአብሔር ለምን ስዕልን ተጠቅሞ ፈወሰ? ወይም ደግሞ ስዕል ሳይኖር ስዕልን ተጠቅሞ ይፈውሳል ማለት ስዕል ሳይኖር አይፈውስም ማለትም አይደለም። ግን እግዚአብሔር ግን አንዱ የስጋና ፈውስ የማግኛ መንገዶች ስላደረጋቸው ያንን መጠቀም ከክርስቲያኖች ይጠበቅብናል ማለት ነው። ለእነዚህ ሁለት ማሳያዎች እንመልከት። አንደኛው በኦሪት ዘኍልቍ ምዕራፍ 21 ላይ እንደምናገኘው የናሱን እባብ እስራኤላውያን ሲመለከቱ ተፈውሰዋል። አሁን አንድን ከናስ የተሰራ እባብን መመልከት ከእባብ መርዝ አይፈውስም። ግን አምነው እግዚአብሔር ለሙሴ እንዳዘዘው ያንን ትእዛዝ ተቀብለው በሙሴ አማካኝነት የተሰራውን ስዕል ሄደው ያዩት ሰዎች፣ እንዲሁም በጣም ያልቻሉት ደግሞ ድምፁን የሰሙ ሰዎች ምን ሆነዋል? ተፈውሰዋል። ስለዚህ እምነታቸውን በተግባር የገለጹ ሰዎች እንደተፈወሱ እናገኛለን ማለት ነው። በሐዋርያት ሥራ ምዕራፍ 5 ቁጥር ላይ ደግሞ የምናገኘው ደግሞ አባታችን ቅዱስ ጴጥሮስ በመንገድ ሲሄድ የእሱ ጥላ የስጋ ሕመም የነበረባቸው እንዲሁም በአጋንንት ላይ ተይዘው የነበሩትንም ሰዎች እንደፈወሳቸው እናገኛለን። አሁን የናስ እባብም ስዕል ሊሆን ይችላል፣ ወይም ደግሞ የሰው ጥላ የሚፈውስ ሆኖ አይደለም በባህሪው፣ ግን ያንን ያዘዘው እግዚአብሔር ስለሆነ፣ እንዲሁም ደግሞ በቅዱስ ጴጥሮስም ላይ ስንመለከት ደግሞ እሱ ራሱ በውስጡ ላይ ራሱን ክዶ ለክርስቶስ የሚኖር የክርስቶስ ደቀ መዝሙር ስለሆነና መንፈስ ቅዱስ ያደረበት ስለሆነ የእሱ የሆነው ስዕል ራሱ ምንድን ነው? የተቀደሰ ስዕል ነው ማለት ነው። የቅዱስ ጴጥሮስ ጥላ እንደምንለው የቅዱስ ጴጥሮስ image ወይም የቅዱስ ጴጥሮስ ስዕል እንላለን ማለት ነው። ስለዚህ ቅዱስ ጴጥሮስ ቅዱስ ከሆነ የእሱ የሆነው ስዕሉ ደግሞ ምንድነው? ቅዱስ ነው ብሎ ስላመኑ ከተለያየ ቦታ ላይ ተሸክመው ሰዎችን መንገድ ላይ ያስቀመጡ፣ ቅዱስ ጴጥሮስ ሲያልፍ የእሱ image የሆኑ ሰዎችን እንደፈወሰ እንመለከታለን ማለት ነው። ስለዚህ ተአምራት የምናገኝባቸው ስለሆኑ ቅዱሳን ስዕላት ቅዱስ ይሰኛሉ። ሌላኛውና የመጨረሻዋ ደግሞ የምንመለከተው ስዕላት ለምን ቅዱስ ይሰኛሉ የሚለው የሚቀመጡበት ወይም ደግሞ የሚከብሩበት መንገድ ከሌሎች ስዕሎች የተለዩ ናቸው። እርኩስ ስዕሎች የተጣሉ ናቸው። በቤተ ክርስቲያናችን እንድንጠቀምባቸውም አይፈቀድም፣ እንድንመለከታቸውም አይፈቀድም። በአንጻሩ ደግሞ ዓለማውያን ደግሞ ወይም ምኑን የተናቁ ደግሞ የሚባሉ ስዕሎች ለ day to day activity ያችን ልንጠቀምባቸው እንችላለን። ግን ምንም አይነት ድህነት እና ከቅዱሳን ጋር ለመገናኘት፣ ከእግዚአብሔር ጋር ለመገናኘት የሚሆኑን አይደሉም። ቅዱሳን ስዕላትን ግን ምን እናደርጋለን? በአግባቡ እናስቀምጣቸዋለን ማለት ነው። ስለዚህ እነዚህ ቅዱሳን ስዕላት በአግባቡ በ frame ውስጥ ሆነው በንጹህ ስፍራ ተቀምጠው በስዕላቱ ፊት ሻማ እየበራ መጋረጃ ተደርጎ ስግደት እየሰገድን እግዚአብሔርን በጸሎት የምንማጸንባቸው ስለሆኑ።
ያንን ይዞ ቤተክርስቲያን ቅዱሳን ስዕላት ይባላሉ ማለት ነው። ስለዚህ ቅዱስ ያሰኛቸው ምክንያቶች እነዚህን ስድስት ነጥቦች መጥቀስ እንችላለን ማለት ነው።